ይህ በእንዲህ እንዳለ የረመዳንን ጾም ስንጾም የተቸገሩ ወገኖችን በመደገፍ ሊሆን እንደሚገባ የእስልምና ሃይማኖት አባቶች ተናገሩ። የሙስሊሙ የእምነት አባቶች ከአማራ ቴሌቪዥን ጋር ባደረጉት ቆይታ ከሃይማኖት ስርዓቱ በተጓዳኝ የኮሮና ቫይረስ ወረርሽኝን በመከላከልም ኃላፊነት በመወጣት ሊሆን እንደሚገባ አሳስበዋል። ዘላለም አስፋው።
የሮመዳን ጾም በእስልምና እምነት ተከታዮች ዘንድ የግዴታ ጾም እንደሆነ ቅዱስ ቁርአን ያዝዛል። ይህ ጾም መልካም ስራ የሚሰራበት፣ የሌላቸው ወገኖች የሚደገፉበት ወር እንደሆነም ከአማራ ቴሌቪዥን ጋር ቆይታ የነበራቸው የሙስሊም ሃይማኖት አባቶች ይናገራሉ።
ደሃ የሆኑ አመቱን ሁሉ ሲራቡ የነበሩ ሰዎችን እንዲያስታውሱ ያደርጋቸው። ስነ ምግባሩ ትክክለኛ የሆነ ስነ ምግባር እንዲኖረው፣ ከመጥፎ ስነ ምግባር እንዲርቅ ጥሩ ትልቅ ቦታ ይይዛል ጾም ማለት ነው።
ዝም ብሎ ረሃብና ውሃ ጥም ብቻ ሳይሆን ከኛ የሚፈልገው አላህ ስብሓናሁ ወተዓላ በመልካም ስራዎች ተጠምደን እንድንውል ነው። ይህንን ረመዷንን በሙሉ ለእናት አባቱ በመርዳት፣ ዝምድና በመጠየቅ፣ ምስኪኖችን በመጠየቅ፣ ሌላ እንኳ ማድረግ ቢያቅተው ኸላስ እንዴት ናችሁ፣ እንደምን አደራችሁ፣ እንደምን ዋላችሁ ብሎ ይህን እንኳን ማለት ነው በማድረግ፣ ሌላ ለማድረግ የማይችለው ሰው ማለት ነው። ይህንን በማድረግ ረመዷንን ማሳለፍ መቻል አለበት።
ህዝበ ሙስሊሙ በዚህ የጾም ወቅት ሃይማኖቱ በሚፈቅደው መሰረት ሃይማኖታዊ ግዴታዎችን ከማከናወን ባለፈ ከኮሮና ቫይረስ ወረርሽኝ ራሱን፣ ቤተሰቡንና ሀገሩን በመጠበቅም ማህበራዊ ኃላፊነቱ እንዲወጣ የእምነቱ አባቶች አሳስበዋል።
መራራቅ የሚባለውን ነገር፣ ሰዎች የበዙበት ቦታ ላይ አለመገኘት፣ ይህንን ራሱ ቤቱ ላይ ቁጭ ብሎ ማለት ነው። ቤት ላይ መቀመጥ ሸሪአችን ይገድፈዋል።
ጥንቃቄ ሳያደርጉ የደረሰባቸውን ሰዎች በማየት ከነሱ ትምህርት መማር መቻል አለብን። እኛ ከነሱ መማር አለብን። የግዴታ ራሳችን ላይ መጥቶ እልቂቱ ሳይመጣ ጥንቃቄያችን የሚያድነን ከሆነ ስበብ ማድረስ ለሁሉም ነገር ማለት ነው። ረሃብን ለማስወገድ ከስበን ማግኘት አለብን። መጥምን ለማስወገድ እንደዚሁ ውሃ ፈልገን መጠጣት መቻል እንዳለብን፣ ከዚህም ከተጋረጠብን መጥፎ በሽታ ማለት መከላከያ የሚሆኑን ነገሮች በሙሉ ማለት ነው ከሸሪዓው ጋር የተጣጣሙትን በሙስሊሙ ህብረተሰብ መተግበር አለባቸው ነው የምንለው።
የረመዳን ወር ምስኪን ወገኖች የሚደገፉበት፣ ባለሀብቶች ዘካ የሚያወጡበት ወር መሆኑን የገለጹት የእስልምና እምነት አባቶች ድጋፉ መሰባሰብን በቀነሰና ማህበራዊ ርቀትንም በጠበቀ መልኩ እንዲከናወንም ይመክራሉ።
አንድን ሰው የጾመን ሰው ማስፈጠር የጿሚውን አጅር የመሰለ ምንዳ አለው ከጌታ ከፈጣሪ ዘንድ ማለት ነው። ማስፈጠሩ ራሱ ትልቅ ነገር ነው እና ማፍጠሪያ የሆኑ ነገራቶችን በፌስታል በእንደዚህ እየተደረገ በየመሳኪኖች በየችግር አለባቸው የሚባሉትን ወይም ማስፈጠር የፈለግካቸውን ሰዎች እርቀቱን ጠብቆ በየቤታቸው ባሉበት ሰው ወክሎ ቢያዳርስ የበለጠ ጥሩ ይመስለኛል።
ምስኪኖች በብዛት የሚፈቀድበት ጊዜ ነው። ባለሀብቶችም ዘካቸውን የሚያወጡት በዚህ በረመዷን ነው። ዘካ የሚባል ይሄ ዘካተ ማልያቸውን ማለት ነው። ይህንን ስል ያው የጤና ባለሙያዎች ባስተላለፉት መልእክት ያንን ተደግፈን ርቀታችንን እንደተባለው ጠብቀን ለምስኪኖች ስንሰጥ ርቀታችንን ጠብቀን መሆን መቻል አለበት።
የእምነቱ አባቶች ሀገር በችግር ውስጥ በወደቀችበት ወቅት ምርትን የሚደብቁና ዋጋ የሚጨምሩ ነጋዴዎችም ከድርጊታቸው እንዲታረሙ አሳስበዋል።
ሙስሊሙ ማህበረሰብ የረመዳንን ጾም ሲጾም ከምንጊዜውም የበለጠ እርስ በርሱ በመተሳሰብና ከኮሮና ወረርሽኝ ራሱን በመጠበቅ መሆን እንዳለበት የሰሜን ወሎ ዞን የእስልምና ጉዳዮች ምክር ቤት አስታወቀ። ምክር ቤቱ የረመዳን ጾምን አስመልክቶ ጋዜጣዊ መግለጫ ሰጥቷል። በቀለ ተሾመ።
አልሐምዱሊላህ፣ እንግዲህ በዚህን ዘመን ለሸህር ረመዳን ለትልቁ እንግዳችን እንኳን በሰላም አደረሰን።
ህዝበ ሙስሊሙ በጋራ ከሚያከብሯቸው ሃይማኖታዊ ስነ ስርዓቶች አንዱ የረመዳን ጾም ነው። 1441ኛው የረመዳን ጾም ከወትሮ በተለየ መልኩ በኮሮና ወረርሽኝ ምክንያት ሙስሊሙ ህብረተሰብ በየቤቱ እንዲያከብሩ ታዟል። የጾሙን መግባት አስመልክቶ የሰሜን ወሎ ዞን የእስልምና ጉዳዮች ምክር ቤት የእንኳን አደረሳችሁና መደረግ ስላለባቸው የጥንቃቄ መልእክቶችን አስተላልፏል። ህዝበ ሙስሊሙ ጾምና ጸሎቱን በየቤቱ በማከናወን ራሱን ከኮሮና ወረርሽኝ መከላከል ይኖርበታል ሲሉ የሰሜን ወሎ ዞን የእስልምና ጉዳዮች ምክር ቤት ጸሐፊ ሀጂ አሊጋዝ አስረስ በመግለጫቸው ተናግረዋል።
በሽታው ውስጥ የሚረፋልና አላህን እየለመነ በሽታውን ያጥፋልን ነው፣ ሌላ ነገር የለም። ይሄ በሽታ ከጠፋ እስልምናችንንም ሶላታችንንም መስጊዳችንንም የሚከለክለን አካል እስከሌለ ድረስ በየቤታችን ሆነንና ጤንነታችንን ጠብቀን ተራርቀን ብንሰግድም ምንም የሚጎዳን ባለመሆኑ፣ ዑለማዎች የፈሰሩት ስለሆነ፣ ከኪታብም የተገኘ በመሆኑ ጥንቃቄያችንን ጠብቀን፣ እንኳን በሽታ አይደለም ቃላትን ተጠንቀቁ ይላል ኪታቡ። ስለዚህ ይህንን ጥንቃቄ አድርጎ ህዝበ ሙስሊማችን በየቤቱ ጸሎቱን እንዲያደርግ።
ሙስሊሙ ህብረተሰብ ጾሙን ሲጾም ከዚህ ቀደም ከነበረው በበለጠ በዚህ አስቸጋሪ ወቅት ቅዱስ ቁርአን በሚያዘው መልኩ አቅመ ደካሞችን መርዳት እንደሚገባ ሀጂ አሊጋዝ ገልጸዋል።
ሁለትም ትለብስ እንዲሁ አንዱን ስጠው፣ ከልብስም ሆነ ከምግብም ሆነ ከምታገኛቱ ነገር ብቻህን አትብላ፣ ብቻህን አትጠጣ፣ ብቻህን አትህር ነው የሚለው። ስለዚህ ብቻችንን አንብላ፣ ብቻችንን አንልበስ፣ ያጡትን ወንድሞቻችንን አስታውሱ ብሎ ያዘዘን ቁርአን ስለሆነ የምንለምነውን ሁሉ አላህም እንዲሰማን ከድሆች ጋር አብረን እንብላ፣ እንጠጣ፣ ጸሎታችንን እናድርግ።
ሙስሊሙ አሁን ዓለም የተጋረጠባትን በሽታ ፈጣሪ እንዲያነሳላት ተግቶ መጸለይና የበደለውንን ይቅር ማለት እንደሚገባም የምክር ቤቱ ጸሐፊ አሳስበዋል።
ይህም በሽታ ከዚህ መስጊድ ስንወጣ፣ ከዚህ ቤተ ክርስቲያን ስንወጣ አላህ ምን አንጥቶብን ነው ብለን ወደ ራሳችን መውሰድ አለብን። ትልቁ ነገር ምንድን ነው? ከውስጣችን ከልባችን ስለሆነ ትልቁ ጠንቅ ከልባችን አውጥተን ቅሬታን አጥፍተን ጎሚን አጥፍተን ሰላምን አስፍነን ለአገራችን ሰላም ብለን አስበነ ፈጣሪ እንግዲህ ይቅር በለን ብለን ወደ እሱ ፊታችንን መዞር ይገባናል።
የጤና ባለሙያዎችንና የአባቶችን ምክር ተግባራዊ በማድረግ ራሳቸውን ከኮሮና ወረርሽኝ ጠብቀው የረመዳንን ጾም ለመጾም በዝግጅት ላይ መሆናቸውን አስተያየታቸውን የሰጡ በወልዲያ ከተማ የሚኖሩ የእስልምና እምነት ተከታዮች ተናገሩ። አስተያየት ሰጪዎቹ ከምንጊዜውም በበለጠ አቅመ ደካሞች ባላቸው አቅም እንደሚረዱ ገልጸዋል። በቀለ ተሾመ።
بسم الله الرحمن الرحيم السلام عليكم ورحمة الله وبركاته።
ጸሎት በቤታችን ነው። ቁርአን በቤታችን ነው የምንቀራው። ሁሉንም እንግዲህ በቤት ነው የምናደርገው።
እጃችንን መታጠብ፣ አፋችንን መጉመጥመጥ፣ አፍንጫችንን፣ ጆሮአችንን ይህ ሁላ ከሶላት ከውዱ ሸርጥ ውስጥ አለ። በግዴታ መፈጸም ያለበት ነገር ነው ንጽህና ስለሆነ።
እቤቴ በመሆን ቁርአንን በማንበብ፣ በመቅራት፣ የተለያዩ መልካም ስራዎችን በመስራት፣ ቤት ውስጥ ያለውን ቤተሰብ በማገዝ፣ በተራም ሊሆን ይችላል፣ በተለያዩ ነገር እነሱን በመፈጸም ቤት ውስጥ ጾሙን ለማሳለፍ ነው እንግዲህ በእኔ በኩል ያለው ነገር።
ትእዛዝ ሲመጣ ያን ትእዛዝ አሜን ብለህ ተቀብለህ ተግባራዊ ማድረግ ደግሞ ከእምነቱ መሰረት አንዱ ነው ሊሆን የሚችለው። ስለዚህ የሃይማኖት አባቶች በሚመክሩን፣ የጤና ባለሙያዎች በሚመክሩን መልኩ ጥንቃቄያችንን አድርገን፣ ግን ደግሞ ይህን ጥንቃቄ ስናደርግ በጣም ፍርሃት እናንትን ይዞን ሳይሆን more ጥንቃቄ ላይ ያለውን ነገር መሰረት አድርገን ራሳችንን ጠንቅቀን ግን ደግሞ በአላህ ተወኩል እናደርጋለን።
ቤታችን ሆነን አላህን እየለመን ይህን በሽታ እንዲያጠፋልን አላህን እንለምነዋለን። ረመዳን ደግሞ የኛ ምርጥ ወር ነው። አላህን የምንለምንበት፣ ጸሎት የምናደርግበት ምርጥ ወር ነው።
ይህን ችግር ትብብር ያስፈልገዋል። ወላ ያገኘውን ይሄ ዘካ የሚሰጠው ብቻ ሳይሆን ዘካ የሚሰጠው ገንዘብ ያለው ነው። ገንዘብ የሌለውም ካለው ከሚበላው እርዳታ ለዚህ መስጠት አለብን ነው።
እንግዲህ አሁን እንኳን ረመዳን መጥቶ አይደለም፣ በእንዲህ አይነት ችግር ማንኛውም ኢትዮጵያኖች እንደተረዳዳን ነው ያለ ነው። ይህ መርሃችን ነው፣ ባህላችንም ነው። እንረዳዳለን ብዬ ነው የማስበው። እንኳን ይሄ ትልቁ ወር መጥቶ።
በምችለው አቅም፣ ባለኝ አቅም፣ በምችለው ከጎረቤት ጀምሬ፣ ቤተሰቦችን ጀምሬ እስከ ጎረቤት ድረስ ያለውን አቅም በፈቀደ መንገድ ለመርዳት እንግዲህ በራሴ በኩል ዝግጁ ነኝ።
ብዙ ምስኪኖች አሉን፣ ብዙ ድሃዎች አሉን። ውጭ ላይ ሳይወጡ ቤት ውስጥ የተቀመጡ ሁሉ አሉ። እነሱን የግድ መቀራረብ ሳይሆን በእጃችን መቅረብ መቻል ሁሉ እንችላለን እና በማፍጠሪያቸው በስሁራቸው ሁሌ ልናስባቸው ይገባል። የግድ ነው።
ረመዳን ሲመጣ ምስኪኖች ምናምን እንረዳለን። ያ ደግሞ አሁን ላይ እንትን ብለን ራሳቸው የተሰባሰቡ በየመስጊዶችን በየምኑም አሉ። ራሳቸው እንትን ብለው ራሳቸውን ጠብቀው ከዚህ ከበሽታው እነሱ ተሰባስበው እኛ ለምንሰጠው አካል እንሰጥና እነሱ እንዲሰጧቸው እናደርጋለን ማለት ነው።
የኮሮና ቫይረስ ወረርሽኝን ለመከላከልና ለመቆጣጠር የወጣውን የአስቸኳይ ጊዜ አዋጅ በማስፈጸም በኩል ህብረተሰቡ ትብብር እንዲያደርግ የምስራቅ ጎጃም ዞን ፖሊስ መምሪያ ጥሪ አቀረበ። መምሪያው በአስቸኳይ ጊዜ አዋጁ የተገለጹ መመሪያዎችንና ደንቦችን ለማስከበር እየሰራ መሆኑን አስታውቀዋል። የኔነህ አለሙ ተጨማሪ አለው።
የኮሮና ወረርሽኝ ወደ ሀገራችን መግባቱ ከታወቀበት ጊዜ ጀምሮ ከፌዴራል እስከ ወረዳ ተግባራዊ የሚደረጉ መመሪያዎችና አዋጆች ለሕዝብ ይፋ እየተደረጉ ወረርሽኙ እንዳይስፋፋ የሕግ ማስከበር ስራ ሲሰራ ቆይቷል።
የኢፌዴሪ የሕዝብ ተወካዮች ምክር ቤት ወረርሽኙ እንዳይስፋፋና የከፋ ጉዳት እንዳያደርስ የአስቸኳይ ጊዜ አዋጅ በማወጅ በጸጥታ ኃይሉና በህብረተሰቡ አማካኝነት ስለ አዋጁ ግንዛቤ መፍጠር፣ ሕጉን የሚተላለፉትን ደግሞ ቁጥጥር በማድረግ እየሰራ ነው። በአዋጁ መሰረትም ማህበራዊ ግንኙነቶችን መፍጠር በሕጉ የተከለከሉ ናቸው። በትራንስፖርት ዘርፍም ተሽከርካሪዎች 50% እንዲጭኑና ሕጉንም ተግባራዊ እንዲያደርጉ ስራዎች ተጀምረዋል። የምስራቅ ጎጃም ዞን ፖሊስ መምሪያ ኃላፊ ዋና ኢንስፔክተር አያልነህ ተስፋዬ አዋጁ ያስቀመጣቸውን ክልከላዎችና ገደቦችን ለማስከበር እንደሚሰራና ህዝቡም ይህን ተገንዝቦ ለህግ ተገዥ እንዲሆን ህግ የማስከበሩን ስራም ከፖሊስ ጎን በመቆም እንዲተባበር ጥሪ አቅርበዋል።
ቤተሰብንም አገርንም ራቁት ሊያስቀር የሚችል ወረርሽኝ እንደመሆኑና ገዳይ በሽታ እንደመሆኑ መጠን አክብዶ ያለመያዝ በጣም መሰረታዊ ችግር አለ። ይሄ የወለደው ደግሞ ዘርፈ ብዙ ውጥረቶችን እያጋጠሙ ነው፣ እንደ ዞናችንም ማለት ነው። ለምሳሌ ከጸጥታ ኃይሉ ጋር አላስፈላጊ ንትርክ ይፈጠራል። አላስፈላጊ ንትርክ። ስለዚህ ሲጀመር በዚህ ጉዳይ ላይ የማሳሰብና የማስገንዘብና awareness የመፍጠር ጉዳይ ካልሆነ በስተቀር ማንም ሰው የራሱ ሕይወት በእጁ ናት ያለችው። በዚህ ልክ አስቦ ግን የጸጥታ ኃይሉ እና ፖለቲካ አመራሩ የመንግስት መዋቅሩ ትሞታለህ በሚል፣ ማህበረሰቡ ደግሞ ወይም ደግሞ አንዳንድ ግለሰቦች ደግሞ አንሞትም በሚል ግብግብ የሚመጣ ለውጥ አለ ብለን አላሰብንም። ግን በጣም ሰፊ የሆነ challenge እያጋጠመን ያለ። ይህን ስናደርግ ብቻችንን አንሰራው። የጸጥታ ኃይሉ የመንግስት መዋቅሩ ብቻውን አይሰራው፣ ማህበረሰቡ ማገዝ አለበት።
በዞኑ ማንኛውንም አይነት ማህበራዊ ግንኙነት እንዳይፈጠር እየተሰራ ሲሆን ሰርግና ሌሎች ተግባራትን የሚያከናውኑ ሰዎች ህጉ የማይፈቅድ መሆኑን ተገንዝበው ከዚህ ተግባር እንዲቆጠቡ አሳስበዋል።
ሀገራችን ሰላም ከሆነ፣ እግዚአብሔርም ረድቶን ይሄ ወረርሽኝ አሁን ካለው ነባራዊ ሁኔታ የሚቀየር ድባብ ካለው ሰርጉ ይሰረጋል። የሰውን ህይወት ግን መመለስ አንችልም። ስለዚህ እዚህ አካባቢ ሁለቱም አስራጊውም ወደ የሰርግ ተጠቃሚውም እዚህ ላይ ሊያግዘን እየፈለገ አይደለም፣ መታገዝ አለበት። እኔ በግሌ የፖሊስ ስራ ነው ብዬ ወይም ደግሞ የመንግስት ስራ ነው ብቻ ብዬ አላስብም። ማንም ሰው ወደዚህ ቦታ መሄድህ ህይወትህን ሊያጠፋው ወይም ደግሞ ወረርሽኙን ሊያስፋፋው ይችላል።
ህጉን ተላልፎ የሚገኝ ማንኛውም አካል በወጣው መመሪያና ደንብ መሰረት በህግ ዘንድ ተጠያቂ እንደሚሆን ዋና ኢንስፔክተር አያልነህ ተስፋዬ አስገንዝበዋል።
እስከ 3 ዓመት እስራት ሊያስቀጣ የሚችልና ከ1,000 እስከ 200,000 ብር ድረስ የሚያስቀጣ የገንዘብ መቀጮ የሚያስቀጣ ድንጋጌ ነው ያለው። የግድ ወደዛ ትሄዳለህ። ወደዛ ለመሄድ ግን ዋናው ግን ህሊና ነው። የህሊና ቅጣት ነው። የህሊና ዳኛ ነው ዋናው ነገር። ቤትህ ቁጭ ብለህ ርቀትህን ጠብቀህ ህይወትህን አቆይ ተብሎ ግን ድንጋጌ ሲደረግ በእኔ እምነት በአንድ ትንፋሽ መሰራት ያለበትና በአንድ እንቅስቃሴ በአንድ ማብሪያ ማጥፊያ መሰራት የነበረበት ስራ ነው ብዬ አምናለሁ።
በዞኑ በሆቴሎች፣ ግሮሰሪዎች እንዲሁም በትራንስፖርቱ ዘርፍ በአስቸኳይ ጊዜ አዋጁ የተቀመጡ መመሪያዎችና ደንቦች ክትትል እየተደረገ መሆኑንም በመግለጫው ተጠቁሟል።
የወልዲያ ዩኒቨርሲቲ የኮሮና ወረርሽኝ ምርመራ ለማካሄድ በዝግጅት ላይ መሆኑን አስታወቀ። የዩኒቨርሲቲው የጤና ባለሙያዎች ህብረተሰቡን ከኮሮና ወረርሽኝና ከሌሎች በሽታዎች ለመታደግ የበኩላቸውን ሚና እንደሚወጡ ተናግረዋል። በቀለ ተሾመ።
ዩኒቨርሲቲዎች አይደለም በአስቸጋሪ ወቅት ይቅርና በማንኛውም ጊዜ ለማህበረሰቡ አገልግሎት የመስጠት ኃላፊነት አለባቸው። የወልዲያ ዩኒቨርሲቲ የጤና ባለሙያዎች የኮሮና ወረርሽኝን ለመለየት የሚያግዛቸውን ማሽን በስራ ላይ እንዲውል ከማዘጋጀት ባለፈ ከወልዲያ ጠቅላላ ሆስፒታል ጋር በመሆን ህብረተሰቡን በሙያቸው ለማገልገል ዝግጁ መሆናቸውን የወልዲያ ዩኒቨርሲቲ የጤና ሳይንስ ዲንና የዩኒቨርሲቲው የኮሮና ወረርሽኝ መከላከል ቴክኒካል ኮሚቴ ሰብሳቢ አቶ ሰላሚሁን ታደሰ ገልጸዋል።
ዋናው ማሽን ይሄ ነው። ይሄ real time PCR ይባላል። በዋናነት ቫይረሱን ለመለየት የሚያስፈልገው ማሽን ነው። ወደ 96 ክፍተቶች አሉት። በእነዚህ 96 ክፍተቶች መስራት ይቻላል። ለሰሜን ወሎ ጥሩ ግብአት ነው ብለን እናስባለን። ምክንያቱም ከዚህ ከላሊበላና ከገጠር የሚመጡት ባህር ዳርና ደሴ በጣም ይርቃቸዋልና ይህን center ብናደርገው ሰሜን ወሎን ትልቅ catchment area ነው ያለው። ሰው ሁሉም attention ኑ ወደ ኮሮና ቫይረሱንና የተለያዩ ተላላፊ በሽታዎች ህብረተሰቦቻችንን ሊያጠቁ ይችላሉ ብለን እናስባለን እና ያሉን ሐኪሞች ሆስፒታል ገብተው የሆስፒታል staff ኦችን እንዲያግዙ እያደረግን ነው የምንገኘው። ወደፊትም ሙሉ የ personal protective equipment ኦችን በማሟላት ጤና ሳይንስ ኮሌጅ መምህራን ለመስራት ዝግጁ ናቸው።
የዩኒቨርሲቲው ፕሬዚዳንት ዶክተር አበበ ግርማ በበኩላቸው በሽታው በዞኑ ቢከሰት ታማሚዎች የሚቆዩበት